ቅዳሜ ከሰዓታችን ይኸው በማዕድ ቤታችን ላይ ተገኝተናል። አይደለም እንዴ?
አዎ።
Kitchen የሚለው ቃል እየቀረ
ማዕድ ቤት፣ ማዕድ ቤት።
ደግሞ ያለ ማረጋገጥ ይኸው ዘሪሁን ማዕድ።
አዎ፣ ሼፍ ዘሪሁን ማዕድ፣ ሼፍ ዘሪሁን ማዕድ፣ ግን ደግሞ ዘሪሁን ዳዲ።
ዘሪሁን ዳዲ።
እስከ አባቱ።
ደስ ብሎናል። ዛሬ እንግዲህ ወደ ስቱዲዮችን መለስ ብለናል። ወደ ናዝሬት፣ ወደ ምን ፔንቸራ ምናምን ስትል ነበር
ሰሞኑን ሲንካ።
ዛሬ ስቱዲዮአችን ነው የምንሰራው ምግብ ከሼፍ ዘሪሁን ጋር። ስለመጣህ ደስ ብሎናል። እንኳን ደህና መጣህ።
ስለቆያችሁኝ በጣም አመሰግናለሁ።
በጣም እናመሰግናለን። እኛም ደስ ብሎናል በጣም። ጥቂት ስለ ራስህ አስተዋውቀንና ከዛ ደግሞ የምንሰራው ምግብ አብረን እየተጋገዘን እንሰራለን።
በጣም ጥሩ። እሺ፣ እኔ ሼፍ ዘሪሁን ዳዲ እባላለሁኝ። እኔ በሆቴል ምግብ ኢንዱስትሪ ወደ 13 ዓመት ያህል በሙያ ሰርቻለሁኝ። የጀመርኩት CTTI የሚባል ትምህርት ቤት ነው። ከዛ በኋላ ወደ አውስትራሊያ ሄጄ 2 ዓመት ተምሬ ነው የመጣሁት። ከዛን የተለያዩ ሆቴሎች ላይ ሰርቻለሁ፣ በ five star ደረጃ ያሉ ሆቴሎች ላይ። ከዛ በመቀጠል የሬዲዮ እና የቴሌቪዥን ፕሮግራም በማዘጋጀት ላይ ነበርኩኝ። አሁን ደግሞ በዚሁ አጋጣሚ እንግዲህ እዚህ ስቱዲዮ ተገኝቻለሁኝ ማለት ነው።
በጣም ደስ ይለናል። እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ።
ስለዚህ ዓለም አቀፍ ሼፍ።
ዓለም አቀፍ ሼፍ፣ ግን ከዚህ በፊት ስላለባበስ ትንሽ ብናወራ፣ እዚች ጋር ቢላ አለች። ለዛው ተመችታ ነው ልብስ የተሰራችሁ።
አዎ፣ ለሱ ተመችቶ ነው። አዎ፣ ብዙ ጊዜ እንግዲህ የእኔ አለባበስ ምናልባት ከዚህ በፊት እዛ ውጪ በነበርኩበት ሰዓት ስንማር እነሱ የራሳቸውን የባህል አለባበስ ነው የሚያሳዩ። ለምሳሌ ኮፍያቸው አድርገው ቆቧን፣ ነጭ ልብስ ኔት ሆኖ ምናምን ነው እና የእነሱን style ነው ወደኛ ሀገር መጥቶ የተለመደ ያለው። ስለዚህ ለምን በፊት በነ ጣይቱ ብጡል ዘመን በሚባለው ታሪክ
ጊዜ የነበረውን አለባበስ እኔ አላስተዋወቅም።
በተነፋናፊ ሱሪ ምናምን ለብሰው ምናምን ነገር፣ ከዛን ወደ ኩሽና ሲገቡ፣ ወደ kitchen ሲገቡ ምናምን መቀነታቸውን ፈታ አድርገው ፀጉራቸው ላይ ሸብ አድርገው ወደ ማዕዱ ቤት ይገቡና የሚሰራው ይሰራል፣ የተሰራው ደግሞ ለማስተናገድ ይወጣል ማለት ነው።
ተነፋነፋ።
እና ያንን ታሪክ ላለመዘንጋትና ለማስታወስ ነው።
በጣም ጥሩ ነው ሼፍ ዘሪሁን። ወደ ማንነት መመለስ አንዱ ነገር እንግዲህ ከአልባሳት ይጀምራል ብለሃል። በጣም እኛም አድንቀናል፣ እናመሰግናለን።
በጣም እኔም አመሰግናለሁ።
በጣም። ስለዚህ ዛሬ ምን አዘጋጀህልን? ምን አመጣህልን? ለእኛም ለተመልካቾች በቤታቸው ሆነው እንዲሰሩት እዚህ ጋም በጋራ እንድንመገብ ማለት ነው።
ዛሬ እኔ እንግዲህ የተዘጋጀሁበት ምግብ ሁላችንም በቤታችን ማዘጋጀት የምንችላቸው ቀለል ያሉ የአመጋገብ ሂደቶችን ነው የምናየው ዛሬ ከኔ ጋራ። ብዙ ጊዜ እንግዲህ አሁን የኑሮ ውድነቱ በጣም አስጊ ሆኗል። ሰዎች ከጥራጥሬና ከእህል ዘር ምግብ መስራት ትንሽ እያቆሙ ነው እና ምናልባት ጥራጥሬ ነገሮችን መጠቀም ቢቻል፣ ዛሬ እንደ ምሳሌ ስጋ ሊተካ የሚችል ባቄላን አግኝቻለሁ። ባቄላን ይዤ መጥቻለሁ። የተቀቀለ። የሰሞኑን ገበያ ደግሞ ከፍተኛ መነጋገሪያ የሆነው ሽንኩርት አለ። ምናልባት ሽንኩርት ባይኖር ምን አይነት ሽንኩርቶችን መጠቀም እንችላለን? ባሮ መጠቀም እንችላለን። እዚህ ጋር የባሮ ሽንኩርት ለምሳሌ ለአትክልት ለምናምን ነገሮችን ባሮ መጠቀም እንችላለን። ምንም ችግር የለውም። ቀይ ሽንኩርት ብቻ መሆን አይጠበቅበትም ማለት ነው። ስለዚህ ዛሬ ይሄ ወደ ሜዲትራኒያን አካባቢ የሚበላ ምግብ ነው። በእኛ ሀገርም በቤታችን በቀላሉ ማዘጋጀት የምንችለው ነው ማለት ነው።
መልካም። ስለዚህ የምንሰራው የምግብ አይነት ምንድን ነው የሚባለው?
ይሄኛው ካኖፔ ይባላል ማለት ነው።
ካኖፒ። አሁን ዛሬ የምንሰራው ካኖፒ ነው። የአውስትራሊያ ምግብ ነው። አውስትራሊያ የተማርክበት ሀገር ማለት ነው።
ካኖፔ ይባላል።
ካኖፒ። እሺ፣ ለካኖፒ ምንድን ነው ግብአቱ የሚለውን ነገር ደግሞ እኛም እናግዛለን።
ግብአቱን ለማየት ያ እዚህ ጋር እንግዲህ የምታዩት ግብአቱ ባቄላ አለ። ባቄላችን ለ2 ቀን ወይ ተዘፍዝፎ የሚቆይ ይሆናል። ቀይ ሽንኩርት፣ ካሮት፣ የተቀቀለ እንቁላል፣ እንደገና እዚህ ጋር ማጣፈጫ ቅመማ ቅመሞች፣ ጨው፣ ቁንዶ በርበሬ፣ እዚህ ጋር እንደምታዩት ደግሞ ጦስኝ፣ አዎ እሱን እንጠቀማለን። ዘይት እና ቲማቲም፣ ነጭ ሽንኩርት፣ ባሮ አለን፣ ዝንጅብል አለን። እዚህ ጋር ደግሞ እንደ ማባያ የምንጠቀማት የገብስ ዳቦ አለን። ስለዚህ ይህንን ምናልባት በብዙ ዳቦ ቤቶች የሚገኝ የገብስ ዳቦ ነው። በጣም ቆንጆ ነው። በነገራችን ላይ ሰው ይሄንን መብላት ቢለምድና ስንዴውን ዳቦ ማቆም ብንችል ትንሽ ጥሩ ይሆናል ብዬ አስባለሁ።
ጋበዝከን ምግቡ ከመድረሱ በፊት እስከዛ
እስኪ ዳቦ ራሱ
እሺ፣
Starter።
Starter።
በፊት የስኳር ህመምተኞች ብቻ ተደርጎ ይወሰድ ነበር። አሁን ግን በየሆቴሉ በየዳቦ ቤቱ በአይነት በአይነት ይቀርባል።
የገብስ አለ፣ የአጃ ዳቦ አለ፣ የብዙ አይነት።
ያ ስለዚህ አሁን ይሄንን በመጠቀም ተወዳጅ የሆነው ምግብ እናዘጋጃለን ማለት ነው። እናንተ ልትረዱኝ ፈቃደኛ ናችሁ ወይስ?
እንረዳለን።
ምን እናግዝ?
እኔ እስከዛ መጥበሻ ሄደ ለኩስና የሚጠበሰውን እየጠበስኩኝ እናንተ የሚከተፈውን ትከትፋላችሁ። ነጭ ሽንኩርቱን ዝንጅብሉን እናንተ ትከትፋላችሁ ማለት ነው።
የሚከተፈው ለእኔ ስጠኝ፣ ልክተፈው?
አዎ አዎ
ያው እጄ ታጥቤያለሁ፣ ንጹህ ነው። ድቅቅ አድርጌ ነው ወይስ እንዴት ነው?
መጀመሪያ መታ።
አዎ እንደዚህ ስብር ነገር በቢላዋ።
ቆይ እንደዚህ እኔ ብዙ ጊዜ እንዲህ ነው የማደርገው ቤቴ
አዎ አዎ አዎ
አዎ
እንዲያደርግና ነው ከዛ መከትፈው።
አዎ
አዎ በጣም ባለሙያ ነሽ።
ምን ያህል
እንዴ!
አያያዟ ራሱ።
እሺ
እስከዛ ድረስ እኛ እዚህ ጋር ቀይ ሽንኩርታችንን በተወሰነ መልኩ አብስል እንጀምራለን ማለት ነው።
ኬናፒ
Canapé ይባላል። Canapé ይባላል።
ካኖፒ
ካኖፒ ካኖፒ
ይባላል። የሜዲትራኒያን ምግብ ነው። በብዛት ሜዲትራኒያን ላይ የሚጠቀሙትን የ vegetable አይነት ነው። በረኛ ደግሞ ስንመጣ በአካባቢያችን ያለውን ነገር ነው የምንጠቀመው። እዚህ ጋር expensive የሆነ ውድ የሆነ ነገር አታይም።
የለም። አዎ በአካባቢ በደንብ የሚገኝ ነው።
በነገራችን ላይ በጣም ቀላል ነገር ነው። ያ ዮኒ ማማሰል ላይ እንዴት ነው?
አዎ okay ነኝ። አዎ ሞክራለሁ ሞክራለሁ ሼፍ ሞክራለሁ።
እስቲ
ምንም አለ እንዳላቃጥልብህ ግን ሙያህን።
ዮኒ እኮ
እንዳይቃጠል ቶሎ ቶሎ እያማሰል
እሺ
ሼፍ የሚለው ማዕረግ አልተሰጠውም እንጂ
አዎ ደህና ነኝ። ምንም አለ።
ከዛ ካሮቱም አብሮ እንዲበስል።
እሺ
ያ በነገራችን ላይ ያው እጃችንን ታጥበን ስለገባ ነው በእጅ የምንነካው።
አዎ ሸጋ ነው እውነት።
አያያዝ ግን የወጥ ነው የሚመስለው።
እንደዚህ እንደዚህ ያደረኩት። እሺ አሻሽላለሁ ሼፍ አሻሽላለሁ። አብሽር አብሽር።
ያ
ዮኒ በደንብ እየታየህ ነው። አንተ የምትሰራው ነው እነሱም ቤት ገብተው የሚሞክሩት። ገባ?
እዚህ ያሉት ነው ቤት ያሉት።
አዎ ቤት ያሉትም እዚህ ያሉት።
እሺ
ጸጌ እሱን ትጨምሪያለሽ።
እሺ ቆይ ላድቅቀው ብዬ ነው።
ያ
አይ ጊዜ የለኝማ ጸግዬ፣ ይሄ ይቃጠልብኛል።
ኦ ልጨምረው?
አፍጥኝ አፍጥኝ።
እሺ
ከዛ በተጨማሪ እንግዲህ ሁል ጊዜ ጥቅል ጎመን እንትን ጎመን ነገሮችን አብዛኛውን እኛ ሀገር በጣም እስኪሞት ተቀቅሎ ነው የሚጠበሰው። ግን እንደዛ መሆን የለበትም። በነገራችን ላይ ቆስጣ እሳት ብዙም ስለማይፈልግ እንደዛ እናደርጋለን። እቺን ትንሽ ላግሽ ጸግዬ።
እሺ እሺ ልክተፍ።
ነጭ ሽንኩርት ይግባ።
አዎ ይጨመርበት።
ነጭ ሽንኩርት ያው እችን ያህል።
ያ አዎ wow
በጣም
በጣም ጥሩ።
እሺ
ያ ትንሽ ጸዲ ውሃ ጠብ ታደርጊለታለሽ ለዮኒ።
ጠብ አድርጊልኝ፣ ጠብ አድርጊልኝ ጸግዬ፣ ቶሎ ቶሎ። ጎሽ ልጆች ውሃ ይላሉ እናቶች አይደል?
እሺ ዮኒ ቆይ አታጣድፈኝ። ቆይ ዮኒ
ጓዳ ሆነው ልጆች ውሃ ቀብሉኝ። ልክ ነህ። አትክልት መሞት የለበትም።
ያ wow ትንሽ ይጨመር። አሁንም አዎ
ትንሽ እሳት በዝቶብኛል ጸግዬ፣ ትንሽ ጨምርልኝ።
ትንሽ ጨምር
አዎ
አዎ እዚህ ላይ አብርጂውና
አዎ ይጨመር። አሁንም አዎ
ይጨመር። እሺ
ጨምር
አዎ
አብርጂው እዚህ ላይ አብርደው ነገር እሳት።
wow wow
እንዳያርብህ።
እሺ
አዎ እስከዛ ጸዲ አንቺን እንቁላል ላስልጥሻ።
አዎ የተቀቀለ ነው።
የተቀቀለ ነው።
የተቀቀለ
አዎ ዮኒ እንዴት ነው? ምን ይጨመር?
አፖስቶ ነው አፖስቶ ነው አፖስቶ ነው።
ምን ይጨመር?
ግብአቱን ፈጠን ፈጠን ብቻ አድርጉልኝ እናንተ።
አይደለም?
አዎ እንዳይሞትብኝ አትክልት መሞት የለበትም ስላል አይደለ ብዙ ሰዓት እንዳይገባው።
Wow በጣም ጥሩ። አዎ ያ እሺ
አዎ በቅብህ እናስቲ ደግሞ ማስተካከያ ካለ ሼፍ።
ቆይ
እሺ
አዎ
እሺ። አሁን እንደምታዩት በጣም አሪፍ ሆኗል።
አዎ ፖስቶ
አፕስቶ ሆኗል። እዚህ ጋር ባቄላችን ነው የምንጨምረው፣ የተቀቀለውን ባቄላ
የተቀቀለ ማለት
እሺ እቺ ልላጣ
marinate ሆኗል ማለት ነው አይደለም?
በቃ። አሁን ምንም እሳት ያልጎዳው ጥሩ የሆነ አበሳሰል ላይ ደርሰናል ማለት ነው።
ባቄላው
እዚህ ጋር እንግዲህ አሁን ማጣፈጫ ልንጠቀመው ማለት ነው።
ጦሲ ነው።
ጦስኝ።
ሳ የሻይ ሶስ ያለውም እዚህ።
በነገራችን ላይ ወደ ሰላሌ ሄደህ ታውቃለህ?
አዎ ሰላሌ ፊቼ።
ሰላሌ ፊቼ፣ እዛ ያሉ ከብቶች የሚበሉት ጦስኝ ነው እና ስጋቸው በጣም ይጣፍጣል ይባላል።
አዎ ልክ ነው። ደብረ ብርሃን፣ ደብረ ሲናም አካባቢ ያሉ በጎች፣ ፍየሎች፣ እንደዚህ ከብቶች
ፊቼ ሰላሌ
አዎ
ጦስኝ ይመገባሉ፣ ይጣፍጣል ይባላል። እውነት ነው።
እውነት ነው።
አዎ አዎ።
ከዛ አሁን እዚህ ጋር የምንጨምረው የመጨረሻው ማጣፈጫችን ጨው ነው። በተቻለ መጠን የጨው መጠናችንን ቀንሰን ነው የምንጠቀመው ማለት ነው።
ሼፍ ሁሉም ነው የሚላጠው።
ለእናንተ ነው ይሄ መልዕክት ለእናንተ ነው።
ሁለት እንቁላል
ሁለት
ዘግዬ እንቁላሉ እንዴት ነው አገኘው ብለሽ አራቱንም ላጥሽ እንዴ?
አይ ሁለቱም ብቻ።
ሁለቱ ለነገ ነው። እሺ
ያ እዚች ላይ እንደምታዩት ትንሽ ባሮ እንጨምራለን።
ባሮ
በአትክልታችን አሁን እኩል እንዲበስል ወይም ደግሞ የበሰለው አትክልት
ቶሎ ቶሎ አንዳንዱ ቶሎ የመብሰል ባህሪ ያለውን እናቆየዋለን።
አዎ እናስቀራለን ወደኋላ ማለት ነው።
ጥሩ ነበር። አላላጡ እንዴት ነው?
Yeah፣ እቺን ደግሞ አንዱን እንቁላል ለሁለት እንሰነጥቃለን። Yeah, wow!
ይሄ አያቅተኝ።
እዚህ ጋም ቲማቲም ደግሞ
የሰው አይን ነው፣ የኔው አይን ነው የሚሆነው።
Yeah፣ በጣም ቆንጆ። እንዴት ነው ውስጡ በስሏል ግን?
አዎ፣ በደንብ በስሏል። በደንብ በስሏል። ይችኛዋ ብቻ ወጣች።
እንደዚህ በጣም ጥሩ። እንደ መሪ ጸጊ ጸጊ ወደ ግራ ግራሽን ያዥ ግራሽን። አዎ።
እሺ።
አፖስቶ ነው።
አፖስቶ ነው፣ እያለቀ ነው አይደል?
አዎ።
Wow፣ እኔም እየጨረስኩኝ ነው። ቃሪያ አለ already አሁን ስላለቀ ምግቡ ቃሪያችንን እንጨምርና
እዚህ ውስጥ ስጋ okay፣ ቦሎቄ ባቄላ አለ።
ባቄላው አለ። አዎ፣ ስጋውን
ባቄላው በባቄላው ምትክ ስጋ ማድረግ ይቻላል።
ይቻላል። አዎ፣ ለምሳሌ stir fried beef፣ stir fried chicken እንደሚባለው ልክ እንደዛው እዚህ ላይ የተጠቀምነው ባቄላ ነው ማለት ነው።
ስጋን ይተካል።
ስጋን ይተካል ማለት ነው። እኔ አብስዬ ጨርሻለሁ።
መርሐባ።
ማጥፋት እንችላለን።
አዎ። ጥፋና ጠብ በመልክ
እንቁላሉ ከላይ የሚደረገው
እንቁላሉ ሳህን ላይ ቁጭ ነው የሚደረገው።
plating ላይ ነው።
ሳህን ላይ
Plating ላይ የ plating ሰዓት ሲደርስ
Yeah።
የማቅረብና የመብላት
ስለዚህ አሁን ምግባችን ሰርተን ጨርሰናል። አንዱ የምግብ part የ kitchen ኑ part ደግሞ አካባቢውን አጽድተን ከዛን ወደ plating።
ማጽዳት በጣም ጥሩ ተገቢ ነው። እሺ፣ ምን ተፍ ተፍ ልበል? ስራ አነሰኝ ዛሬ።
ስራ አነሰ።
ይሄ ተፍ ተፍ ማለት ለምጄ።
ተፍ ተፍ።
እሺ፣ እንግዲህ አሁን ምግባችን ደርሷል፣ ወደ ሳህንነት ደርሷል ማለት ነው ለመመገብ።
ለመቅረብ።
ለአቅመ
መቅረብ።
መብላት።
መቅረብ።
ለአቅመ መመገብ ያው።
እሺ ጸጌ።
ያው እንደምታዩት ሁሉም እኩል አይነት አበሳሰል ላይ የበሰለው። ምናልባት እዚህ ላይ የተጠቀምናቸው ግብአቶች ምናልባት ስታኝኩት ከሽ ከሽ ሊኖሩ ይችላል። ለምን አትክልት ከጤና አንጻር ሁሉም መሞት የለበትም።
አትግደሉ።
አትግደሉ ማለት ነው።
አትግደሉ።
በነገራችን ላይ የምግብ ባለሙያዎች ተመራማሪዎች ሲናገሩ ሞት ያለው ድስት ውስጥ ነው ይባላል።
ህይወት አታጥፉ።
አንተ አሁን የበላኸውን ነው የምትመስለው። እንደዚህ አምሮብህ ስትመጣ ምንድን ነው የበላው የሚለው ነገር ባለሙያዎች፣ የምግብ ባለሙያዎች በዛ ደረጃ ነው የሚመራመሩት እንጂ።
በእኛ ሀገር አባባል ደግሞ ምን ይባላል መሰለህ? ውበት በጉሮሮ ይገባል፣ በጉሮሮ ይወጣል።
በጉሮሮ አንድ ማስታወቂያ ነው። አንድ ማስታወቂያ ነበር እንደውም ውበት በጉሮሮ ይገባል ይወጣል ይገባል
ውበት በጉሮሮ ይወጣል መሰለኝ። ውበት እንደዚህ ፈካ መውጣት መሰለኝ ወይ ይገባል። እሺ፣ ከሁለቱ አንዱ።
ይገባል ማለት
ግን ያው የምትበላውን you are what you eat ነው አይደለም? የምትበላውን ትመስላለህ። የኔ አሁን እንዴት ነው?
በጣም ቆንጆ ነው። ጊዜ በልተሃል።
ተንከባክበኛለች። ኪኪ እሺ፣ አመሰግናለሁ።
በደንብ ጥሩ ነገር።
ጽጌ ይህችን እንቁላል ከበላሽ በኋላ ገጸ ለውጥሽን አየዋለሁ። አዎ፣ ገጸ ለውጥሽን live ነው የማይሽ።
በጣም ቀላል ነገር እኮ ነው የሰራ ነው እውነት።
በጣም አካባቢ ደግሞ እንደ ልብ የሚገኝ
እሷ ምንድን ነች? እሷ ቅጠል
እቺ basil ትባላለች።
አይ ሼፎች
Basil አላ የሆነ እንትን የምታደርጓት decor።
ችንች ያደረጓትና ከዛ ቢሉ ሲመጣ አይደል? እንድች
ግን it's an art እኮ ነው፣ art ነው።
እንድች እንድች እንዴ በጣም
እሺ ሼፍ።
እሺ ዮኒ፣ እዚች ጋር
በሶ ብላ ናት እቺ።
የ basil ቅጠል
Basil ቅጠል ትባላለች። እቺ በነገራችን ላይ የገብስ ዳቦ የቅድሟ በዘይት ነው የተጠበሰችው።
ምንድን የተቀባችው?
Basil እና ዘይት ተደርጎባት wow toast ሆናለች።
Toasted እሺ
እንብላ እንግዲህ ይባላል።
እሺ፣ እንብላ ቤት ያላችሁ ጊዜ ያላችሁ
እንብላ።
Wow!
ሼፍ።
ሰው የወለደውን ሲስምለት የሰራውን ሲበሉለት ይባላል እና
ሼፍ የሰራውን ሲበሉለት እውነት ነው።
ትክክል።
እስቲ እንዴት ነው ዮኒ?
እሱ ነገር የሆነ instrument አለው መሰለኝ።
ጽጌ በጣም አሪፍ ነች።
እውነት wow!
ክራሽ በጣም አሪፍ ነው እባክህ።
አሁን አሁን ቀረ እንጂ ዮኒ፣ በፊት እኮ የባቄላ ወጥ ነበረ በባህላችን።
አዎ
ይሄ ልክ እንደ የሳማ ወጥ እንደሚባለው ሁሉ የባቄላ ወጥ ይባላል። ልክ እንደ ቀይ ወጥ ነው የሚሰራው አሰራሩ ራሱ። እሱን አሁን ራሱ በጣም tasty ነበር በባቄላ ቢሰራ። ሰው ግን by the way አሁን ዱባ ባቄላ ምናምን የሚባለው ነገር እየዘነጋው መጥቷል። በቃ ምግብ የሚባለው ነገር ስጋ ላይና የሆነ ዶሮ ላይ focus ተደርጓል።
ዱባ በተለይ በጣም
ከስጋም ጥሬ
ከስጋም ጥሬ።
በጣም ቆንጆ ነው። በጣም ተመችቶኛል። አሁን ደግሞ በእንቁላል ልቅመሰውና
Yeah፣ በነገራችን ላይ ሁለት አይነት አበሳሰል ነው ያለው እንቁላሉ። እሱኛው boiled egg ነው። ከ boiled egg ውጪ ምንድን ነው የሚደረገው? Fried egg ይደረጋል። One side ይሰበርና ማለት ነው። ግን ብዙ ጊዜ እኛ ሀበሾች fried egg ለመብላት ይከብደናል ስላልተለማመድነው እና ከዛ አማራጫችን ምንድን ነው? የተቀቀለ እንቁላል ነው ማለት ነው።
የለመድናት።
የለመድነው።
ውይ በጣም ይጣፍጣል ሼፍ፣ በጣም።
ቆንጆ ነው።
ምን ያስፈልገዋል? ምሳ መሆን ይችላል። I think በማንኛውም ሰዓት መመገብ የምንችል ይመስለኛል።
Specially ስፖርት የሚሰሩ ሰዎች ከ nutrition አንጻር በጣም ቆንጆ ነው። Fat ወፍራም የሆኑ ሰዎች ምናምን።
ባቄላው ግን 2 ቀን ይዘፈዘፍና ከዛ ይቀቀላል አይደለ?
Marinate ይደረጋል። በሙያ ቋንቋ
Marinate ለሚበስል ነገር ነውና
ይሄኛው
ይሄኛው ደግሞ ይዘፈዘፋል።
ሁለት ሼፍ መሀል ሆኜ እኮ በቃ አልቻልኳቸውም።
በጣም ቆንጆ ነው። በጣም ወደነዋል። በጣም
በጣም ቆንጆ፣ በጣም ጤናማ፣ ሁሉም ሰው በቀላሉ ቤት ውስጥ ሊሰራው የሚችል አይነት ምግብ ነው ያሰራን። ጣዕሙም ልዩ ነው፣ ደስ ይላል በጣም። ያው እንግዲህ ከመሰነባበታችን በፊት አንድ የምንሰማው ነገር አለ ይመስለኛል። በቅርቡ አንድ ውድድር አለ።
አይ፣ ውድድር ሳይሆን የኢትዮጵያን ባህል ማስተዋወቅ event ፌስቲቫል አለ።
ፌስቲቫል፣ የምግብ ፌስቲቫል።
የምግብ ፌስቲቫል። ፌስቲቫሉ የሚዘጋጀው ቱርክ ላይ ነው። ሚዲያቸው ላይ ነው የሚደረገው። ለምሳሌ የሚመጡ ሼፎች የቱርክ የሼፎች TV channel አላቸው። ልክ እንደ Master Chef እንደሚባለው ማለት ነው። እዛ ላይ እንግዲህ እኔ ኢትዮጵያን ወክዬ ነው የሚሄደው። Yeah።
መቼ ነው የሚደረገው ውድድሩ?
ከአሁን ከ9 ቀን በኋላ ነው already የምንሄደው። እዛ ከሄድን በኋላ ነው schedule የሚወጣልን ማለት ነው። ከ1 ወር እስከ 2 ወር ባለ ጊዜ ውስጥ ነው የምንቆየው ማለት ነው።
እዛው?
እዛው የቱርክንም ባህል፣ ከተማዋን፣ የቱሪዝም እንቅስቃሴ፣ የባህል ምግቦቻቸውን በሙሉ ያስቃኙናል ማለት ነው። ያው እኔ እንግዲህ ቱርክ ሲሄድ ኢትዮጵያ የምትታወቅባቸውን የባህል ምግቦችን የተወሰኑትን ነው እዛ live የምሰራው። TV8 ይባላል ቻናሉ። እዛ TV8 ላይ የኢትዮጵያን የባህል ምግብ ሰራለሁኝ። የተሰራውን ምግብ ደግሞ ይዤ ገብቼ ለታዳሚዎች taste አስደርጋለሁኝ ማለት ነው።
ምን ሊሰራ ነው? ምን
እስቲ ገምቱ።
ይሄ አንዱ እንዲሁም
ነው፣ ይሄ ኢትዮጵያ አይደለም።
ኢትዮጵያ አይደለም። አዎ።
ቋንጣ ፍርፍር አብላች፣ ቋንጣ ፍርፍር እውነት።
ጨጨብሳ።
ድርቆሽ አድርገህ፣ ምክንያቱም ዶሮ መስራት ይከብዳል ይመስለኛል። እንግዲህ እዛ ጋር ረጅም ሰዓት ማቁላላት አለ።
ግን እንደሱ አይነት ነገሮች ምንድነው የታሰበው?
የተሰራው
የተዘጋጀ ነገር
ይቀርብና በ bowl በ bowl ተደርጎ ይቀመጣል። ከዛ በኋላ ግን የተወሰኑትን live ላይ የሚሰሩ ምግቦች ይመረጣሉ በዳኞቹ። እና እዛም ያሉ ቱርክ ያለ አንድ ኢትዮጵያ ሬስቶራንት አለ ኢስታንቡል ላይ፣ ሀበሻ ሬስቶራንት ይባላል። ከነሱ ጋር ነው በጋራ የምንሰራው ማለት ነው። እዛ እነሱ አስተርጓሚ ይሰጡናል። እኔ kitchen ገብቼ cook አደርጋለሁኝ ማለት ነው። ለዚህ ስራ ትልቅ አስተዋጽኦ ያደረገ ነው ሀበሻ ሬስቶራንት ቱርክ የሚገኝ ማለት ነው። ወደ አምስት አውሮፓ ሀገራት ከዛ በኋላ ይሄዳለሁኝ። ይሄም የሚሄደው ቻናሎቻቸው ላይ የኢትዮጵያን ምግብ ማስተዋወቅ ነው ማለት ነው።
አምባሳደራችን ነው ማለት ነው።
ለመሆኑ
በሁለት ነገር፣ አንድ የምግብ፣ ሁለት ደግሞ አልባሳቱ የኢትዮጵያዊነት አልባሳትን ስለምትጠቀም በሁለት መልኩ ኢትዮጵያን ትገልጻታለህ ማለት ነው።
የልብስ።
ስለዚህ አሁን ወደ ቱርክ ስትሄድ ምን እያልክ ነው የምትሄደው? ኢስታንቡል መጣሁልሽ እያልክ። ፊልሙ ላይ እኮ እንደዛ ነው። ኢስታንቡል መጣሁልሽ።
ከዛም በኋላ ትዝታችንን እናወሳልና።
አዎ፣ የማይቀር ነው።
ስትሄድ ግን ስንቅ ምን ይዘህ ትሄዳለህ? ጭኮ፣ በሶ ምናምን አይደል?
ጭኮ፣ አዎ፣ በሶ፣ ቆሎ፣ ሌሎች ሌሎች ነገሮችን ይዤ እሄዳለሁ ማለት ነው።
እሱንም በዛው።
አለባበስም ይቀየራል።
አለባበስም ቀይር።
ተነፋነፉ እንዳይጠፋ።
አይጠፋም።
አዎ፣ ግን ዮኒ ምን ይስራ? ምን አሰብክ? እዛው የሚሰራ ነገር ሽሮ።
ምን ይሻላል?
ሽሮ አሪፍ አይደለ?
የተለየ ነገር
ሽሮ እዛው ይደርሳል።
ምግብ ነው የተፈቀደልን።
አራት
እኮ።
ከ fasting አንድ ይጨመራል። ሌላው ደግሞ ከዶሮ ከስጋ እያለ ይቀጥላል ማለት ነው።
ከጾም ምግብ። የጾም ምግብ በየአይነቱ ነው።
እኮ ግን አዎ፣ ሁሉንም አሁን
ቃሪያ ስንግ አብላልኝ፣ አቃጥልልኝ።
ተው ተው፣ ቱርክ ጥሩ ወዳጃችን ነው። አታጣለኝ።
ብዙ ነገራቸው እኮ ይመሳሰላል ከእኛ ጋር በባህል ብዙ ነገራቸው።
እውነት ነው።
ህንድና ቱርክ ከኢትዮጵያ ጋር።
አዎ፣ በጣም
ዳጣ ይዘህ ሂድ።
ዳጣ ይዤ እሄዳለሁ።
ይመቅር።
ግን ይሄ ሁሉ ስንቅ ከእናንተ ነው ከእኔ ነው? ይዛ ይድበዛ።
ማዘዝ ደስ ይላል። ያው የኢትዮጵያን ባህል የእኛን ባህል እኮ ነው እዛ ወስደህ የምታስተዋውቀውና እንትን ይላል፣ ይመለከታል።
ስፖንሰር እናደርጋለን። እውነት ነው እንዴ በጣም
የሆነ ይሄ ቢሆን ቢሆን የሚል ነገር ስሜት ይሰማል። እና እኔ ትዕዛዝ ነው፣ ትዕዛዝ ነው።
ቴሌቪዥን ላይ ጥሩ ሀሳብሽን ወስደነዋል
ምንም ችግር የለም።
ሀሳብ
ወስደነዋል። ያው እንትኑን ዳጣውን ከእሷ ነው የምንጠብቀው።
ወስደነዋል።
ችግር የለውም።
ዳጣ ከዘገ በቀይ ያላት ደግሞ ሌላም color አለው መሰለኝ።
በአረንጓዴ።
እሺ፣
ምናልባት ቴሌቪዥን ላይ እንደዚህ የምግብ ዝግጅቶች ማቅረብህ ለዚህ ለውድድር የረዳህ ነገር አለ?
of course አዎ። የኔ እንግዲህ እናንተም እንደምታውቁ ከዚህ በፊት ለ4 ዓመት ሚዲያ ላይ ሰርቻለሁ። ኢቲቪ ላይ almost ለ3 ዓመት ተኩል ሰርቻለሁኝ።
ያው
አሁን የፕሮግራሜን አቁሜ ነው የምሄደው ማለት ነው። ሳቆም ግን እዛ እነሱ broadcast ላይ ያለ cooking show በማየት ነው recommend የተደረግኩት ማለት ነው። ምን አይነት ሰዎች cooking ፕሮግራሞችን ይሰራሉ ብሎ ከየሀገሩ select አድርገዋል ማለት ነው። እና ስለዚህ እኔ ደግሞ ልክ እናንተ ባለፈው አዳማ እንደነበራችሁት ኢትዮጵያን ሀገር tour እያደረግኩ ነው የምሰራው የነበረው እና ከዛ ከዛ አንጻር ጥሩ ረድቶኛል ብዬ አስባለሁ።
በጣም ጥሩ። ምን ልጠይቅ ነበር? በምን መከታተል እንችላለን ውድድሩን? TV8 ነው ያልከው?
TV8 ይባላል ቻናል፣ እዛው የቱርክ ቻናል ላይ።
በምን ቻናል ላይ ይታያል? እዚህ አገር ቤት ላለ ነው
እዚህ ሀገር በምን እንደሚታይ እርግጠኛ አልሆንኩም
ዩቲዩብ
check አድርገህ
እኔ።
ላይ።
ፌስቡክ page ላይ አድርግልን።
እሱን ያ link ኡን እኔም share አድርገዋለሁኝ፣ ለእናንተም share አደርጋለሁ።
እናመሰግናለን። መልካም እድል ይግጠምህ ወንድማችን
በጣም አመሰግናለሁ። እኔ
መልካም እድል።
ሼፍ ዘሪሁን፣ መልካም እድል እንመኝልሃለን።
እግዜር ያክብርልኝ። በጣም አመሰግናለሁ።
ያው እንግዲህ ሼፍ ዘሪሁን በቅርቡ ወደ ቱርክ ይሄዳል። የኢትዮጵያን ባህላዊ ምግቦች በደንብ ያስተዋውቃል። እዛ ሄዳ የትኛውን ወደዱት፣ እንዴት ሰራ የሚለውን ነገር ደግሞ ከዛ ስትመለስ በእርግጠኝነት እዚቹ ቦታ ላይ መተህ ጥሩ ቆይታ እናደርጋለን ብለን እናስባለን።
እውነት ነው።
እናመሰግናለን ሼፍ።
እኔም በጣም አመሰግናለሁ። እግዜር ያክብርልኝ።
በጣም እናመሰግናለን። በድጋሚ መልካም እድል እንመኝልሃለን። ቅዳሜ ከሰዓታችን የኩሽና ሰዓታችን ይህን ይመስል ነበር። ወደ ቀጣይ ዝግጅቶቻችን እናልፋለን። አብራችን ቆዩ።